አንቺ አቢ፣ ምን ሆነሽ ነው ስራ እየሰራሽ የምታንቀላፊ? አንቺ ልጅ ሌሊት እንቅልፍ አልተኛሽም አይደል?
እንዴት እንቅልፍ ምን ያደርጋል? ደግሞ እኮ ለከም አልጠቀመው።
ለከም አልጠቀመው። ጠቃሚው ነገር ምንድነው? ሌሊት ሌሊት ቁጭ ብለው እያደሩ ቀን ስራ ላይ ማንቀላፋት።
እቲ ሰሞኑን እኮ ፊልም እያየሁ ስለሆነ ነው።
እንደው አሁን አታፍሪም? ሰሞኑን ፊልም እያየሁ ስለሆነ ስትይ አንቺ ፊልም አይተሽበት የማታውቂው ቀንና ሌሊት አለ?
እቲ እርስዎ እኮ ፊልም ቢሰሩ ያዋጣት ነበረ። እንትን ፊልም ላይ ምንድን ነው ባለፈው ያየሁት? በእናትዎ ብቻ እዛ ፊልም ላይ ያየኋትን actor እኮ ነው የሚመስሉ።
ምን ይቺ እንደው ያለ ፊልም ሌላ ወሬ የሌላት።
እትይ እኔ ምን ላድርግ ብሎ ነው? አንዱ ፊልም ሲያልቅ ሌላው ይተካል፣ ይሄኛው አለቀ ስል ደግሞ ሌላኛው ይመጣል። እሺ እኔ ምን ላድርግ?
ምን ይሻለኛል? እሺ የቀኑስ ይሁን ሌሊትም የምትደግሚው ቀን ያየሽውን ነው አይደል?
አዎ እትይ፣ ችግር አለው እንዴ?
ኧረ ምንም ችግር የለውም። ምን አለበት? ምንም የለበትም። እንደው እኔ የምለው ሐኪም አዞልሽ ይሆን እንዴ በቀን ሶስቴ እኛ ሳንሰማ?
እትይ፣ እኔ እኮ እንዲያው ቀን ፊልም አይገባኝም፣ ማታ ነው እንጂ ጸጥ
ስል። ኧረ ዘርዬ አንቺ ጉደኛ ነሽ እናቴ። በይ እጅሽን እንዳትቆርጪ ተጠንቅቀሽ ስሪ። አሁን ነቃ በይ። እሺ ዘርሽ።
ደህና እግዚአብሔር ይመስገን።
ምን ሆናል?
ምን ሆንኩ አልኩኝ?
ምንም አልሆንክም። እንደው ያለ ወትሮ ብቻ ሽቁጥቁጥ አልክ።
አዛሉ ባታውቂ ነው እንጂ ድሮም እኮ ሽቁጥቁጥ ነኝ።
አዎ እሱስ እውነት ነው። የኔ ባል ሽቁጥቁጥ እኮ ነው። ስለዚህ ቀጥልበት።
እሺ አዛሉ።
ዴ ዘርሽ፣ እኔ እኮ እየቀለድኩ ነው።
እኔ ግን የምሬን ነው አዛሉ።
ዴ
አዛሉ።
ዘርሽ ምን ሆነሃል? ተረጋጋ እንጂ አዲስ ነገር አለ እንዴ?
አዛልዬ ልትመችኝ መስሎኝ እኮ ነው።
ከመቼ ጀምሮ ነው ያንተ መማታት የጀመርኩት?
እርግጥ እስከ ዛሬ አድርገሽው አታውቂም፣ ግን ምን ይታወቃል ዛሬ ብትጀምርኝስ?
አዎ እሱ እንኳን መጠርጠሩ አይከፋም። ልክ ነህ ዘይ። እንዴ አሁንስ ብጀምር ግን ዘርዬ ይኸውልህ ምንድን ነው አይዞህ አልመታም። እሺ
እሺ አዛልዬ።
ጥሩ ግን በጤናህ ነው ዘርዬ? ምን ሆነሃል?
በቃ ዛሬ የእኔ ቀን አይደለም።
እርፍ እና ታዲያ የማን ነው ቀን?
አትቀልጂ። በቃ ዛሬ የኔ ቀን እንዳልሆነ ተነግሮኛል።
እንዴ ማን የነገረህ?
ለምን አዛልዬ፣ እነሱንም ልትመቻቸው ነው እንዴ?
ኦ ዘርዬ፣ ዛሬ በጣም ነገር ሁሉ ተቀይሯል። ወሬ ሁሉ መማታት ብቻ ሆኗል። እንደው ስጠረጥር በህልም ሳታየኝ አትቀርም።
አንቺን አላየሁሽም። ግን ምን ስታረጊ፣ እንዴት ስትሆኝ ነው ያየሁሽ?
ምናልባት ስጠረጥር ካራቴ ስትሆኝ ልክ እንደ በዝዬ እንደዚህ ብሎ
ና አንተ ና።
እነሆኝ።
እስኪ ዝም ብለህ ከምትሮጥ ና ስራ ጊዜ።
ማ እኔና ማጀት ገብቼ ስራ ልሰራ?
እንዴ ምን አለበት? ሌትም ቀንም እየተነሱ መሮጥ ስራ መሰለ እንዴ?
እሱን ትደግሚልኛለሽ። አንዴ ዱባይ ደርሼ ልምጣ ብቻ።
ወይ ዱባይ ሲሉ ሰምተሻል? ወገኛ ዱባይ።
እንዲህ እንደሳቃችሁብኝም አይቀርም። ቆይ ብቻ።
ቆይ ብቻ። አሁንም ልትሮጥ ነው እንዴ?
ዱባይ እስኪጠሩኝ ድረስ እሮጣለሁ።
ለእኔ ልህ ብለው በኋላ ልብህ ወልቆ እንዳታርፈው።
ይውለቅ። ዱባይ ካልጠሩኝ አይደለም ልቤ መላ አካላቴ ውልቅልቅ ይበል።
74፣ 75፣ 86፣ 87፣ 98።
ጋሼ! ጋሼ!
አቤት!
ጋሼ!
አቤት!
ምን አደረኩት ጋሼ?
እኔ ምን አደረገኝ አልኩ?
ጋሼ ምን አደረኩት?
እና ለምን ከመሬት ተነስተህ ጸብ ትፈልገኛለህ?
ጋሼ ረግጠኝ እንዴት እንዴት ትላለህ?
ና ኧረ ተው፣ ኧረ ተው፣ ና ተው፣ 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 ተው። ገና ለገና ዛሬ ቀኑ አይደለም ብለህ ክፉ ነገር አትናገር። ተው ና።
ኧረ ምሬን ነው ረግጠኸኛል ጋሼ።
እንትና እኔ እዚህ ቤት እየረገጥኩ ነው እንዴ ያኖርኩ? ኧረ ተው ተው፣ ውለታዬን እንደዚህ በክፉ አትመልስ። ተው።
እንዴ አሁን እጄን ረገጥከኝ አልኩኝ። እኔ ሌላ ምን አልኩ?
ውይ እጅን ረገጥኩ እንዴ?
አዎ።
አላወቅኩም። ና አላወቅኩም።
ደግነቱ ጋሼ እግሬን አለመሆኑ።
እንዴ እግሬስ ቢሆን ያንተ አይደለም እንዴ? ኧረ ዛሬ እዚህ ቤት ምንድን ነው ነገሩ? እንዴት ነው ንግግራችሁ ሁሉ? ና ና፣ አትጠጋኝ፣ እዛው ሁንና አናግረኝ።
እነሆኝ። ምን ገዶኝ?
ይቅርታ፣ እሺ ይቅርታ። እኔ አውቄ አይደለም የረገጥኩ ስላላየሁህ ነው። ና።
ጋሼ እኔ አላቄምኩም፣ ችግር የለውም።
እሺ እሺ።
ግን ምንድን ነው እንዲያሯሩጦ አምጥቶ እጄ ላይ ያቆመ?
አይ ምንም አይደለም። አዛሉ
እትዬ እትዬ ምን ሆኑ?
አይ ትንሽ አስደንግጣኝ ነው። እስቲ ምናልባት ተረጋግታ እንደሆን ሂድ ግባና ያት እባክህ። አዛሉ ነው ያት።
እሺ
እሺ እሺ።
ወይኔ ተረጋጋ።
ወይኔ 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 ወይኔ! አንተ እንደጠጣ ሹፌር ነው እንዴ ዝም ብለህ የምትጋልበው?
ተረጋጋ ና ነኝ፣ ተረጋጋ፣ ደርሼላችኋል።
አንተ ያማል እንዴ? ምን ተቀባጥራለህ?
ና እኮ ነኝ ቤ፣ ተረጋጋ እንጂ።
ይሄ ለእኔ ስትል ለምን ጫ አትሆንም? አንተ ሳትረጋጋ እኔን ተረጋጋ ትለኛለህ እንዴ?
እኔማ እኮ ላረጋጋችሁ እኮ ነው የመጣሁት።
አንተ ያማል እንዴ ዛሬ? አንተ ምን ስለሆንክ ነው እኛን የምታረጋጋ?
አሁን ተረጋግተህ ድምፅህን ቀንስ አናግረኝ።
አይ አይ ዛሬ በጤናህ አይመስለኝም። አምፖል ላለ እንዴ?
የምን አምፖል እንዴ? እንዴ መብራት ነው እንዴ?
ምኑ ነው መብራት የሆነው?
ጋሼን ያስደነገጣቸው።
አይ በጠራራ ፀሐይ እየሮጥክ እኮ ነው አምፖልህን ያላለኸው። ጠዋት እኮ ነው የሚሮጠው። በቃ በዚህ አይነት ፈንድቷል ማለት ነው።
እንዴ ታዲያ መብራት ነው ብሎ አይነግሩኝም እንዴ? እትይ እትይ እትይ
አደጋለው ናማ እንዴ በር ስትከፍት እንዴ ቀስ ብለህ አትከፍትም እንዴ?
እውነት ነው እትይ፣ እውነት ነው፣ አደጋ አለው እትይ። ቆጣሪውን ላጥፈው።
የምኑን ቆጣሪ?
የመብራቱና ኋላ ፈንድቶ እንዳንቃጠል።
አደጋ አለው ቆጣሪ። አደጋ ቆጣሪ ፈንድቶ አደጋ
መብራቱ እውነታቸውን ነው እትዬ፣
አደጋ
እውነት ነው።
ቆጣሪ ፈንድቶ
ቆጣሪ ፈንድቶ
እውነት እኮ ነው። ከጉድ እኮ ነው የወጣ ነው። ጋሼ ሲሮጡ አደጋ እንዳለ ገብቶኝ ነበር፣ ጠርጥሬ ነበር።
እንዴ ታዲያ እነ በዛብህ እኮ ውስጥ ናቸው።
እንጥራችኋ ታዲያ።
በዜ
ማፊ
እንዴ ማሚ፣ እስቲ ትምህርት ቤት ነሽ በዛብህ።
አቢ አቢ ማፊ አቢ
በዛብህ
በዜ ኧረ ናውጣ ናውጣ!
ኧረ መብራት እሳት አቢ ኧረ እንዝለለው።
ይኸው ዛሬ ቀኔ አይደለም እያልኩ ወይኔ።
ምን እያረክ ነው?
እኔ ምን አደርጋለሁ? እኔማ በቃ ዛሬ ይኸው። ባሻ ምን ሆነህ ነው?
አንተ ራስህ ምን ሆንክ?
እኔማ ምንም አልሆንኩም። ምን ደውለው ነገሩ እንዴ?
ምንድን ነው ደውለው የሚነግሩኝ?
ባሻ ተው ተው፣ አታፍጥብኝ።
መቼ አፈጠጥኩብህ? እኔ ዛሬ ምን ነክቶሃል?
በቃ ቀኔ አይደለም አልኩህ እኮ። ለምን አትሆኝም ግን?
እሺ ለምን እዚህ ተደበቅ?
እና ሲያሯሩጥኝ ዝም ብዬ እንደዚህ ደረቴን ሰጥቼ ልቁም እንዴ? ምንድን ነው የምትለው?
እነማን ናቸው የሚያሯሩጡ? ባሻ ድረስልኝ አትልም እንዴ?
ባሻ በቃ ዝም ማለት አትችልም?
ለምን ዝም እላለሁ? አንተ ስለፈራህ እኔም መፍራት አለብኝ።
ዛሬ እናንተ ሰዎች ምን ነክቷችኋል? እንደው ከመሬት እየተነሳችሁ ጸብጸብ ይላችኋል። እሳ
አዎ በቃ ጸብጸብ ብሎኛል። ፈለገ ይምጣ። ና ና ና
እንዴ ባሻ ባሻ!
ቆይ ይሄን ያህል የፈራቸው እነማን ናቸው?
ባሻ መላው ቤተሰቡ በእኔ ላይ ተነስቶብኛል። ቆይ እኔ የምልህ እኔ አባወራ አይደለሁም? ምን አለበት ዛሬን እንኳን ዝም ብለው ቢያሳልፉኝ ምን ይሆናሉ? ይጎዳሉ? አይጎዱም።
ወይ ዘርዬ፣ የራስህን ቤተሰቦች ፈርተህ ነው እዚህ ግንብ ስር የተወሸቀው።
ቤተሰቤን ሳይሆን ቀኑን ነው የፈራሁት። ዛሬ የእድል ቀኔ አይደለም።
አሃ አንተም እንደኔ እድሌ ነው ማለት ጀመርክ።
አይ ባሻ፣ የኔ ካንተ ለየት ይላል።
በልሽ አሁን እንሂድና ቤት እናወራለን።
አይ አይ አልሄድም።
ለምንድን ነው የማትሄደው?
ባሻ እየነገርኩ ደግመህ ትጠይቀኛለህ እንዴ? ባይሆን ሂድና መጀመሪያ እነሱን አረጋጋቸው።
ምን ብዬ ነው የማረጋጋቸው? ምንድን ነው የሆናችሁት?
እኔ ምን አውቃለሁ? እነሱ ናቸው እኮ ዝም ብለው የተነሱብኝ።
ማሚ ቢያንስ እኮ የሚጨስ ነገር መኖር ነበር።
ኧረ በእናትህ ዝም በል እስቲ አንተ ደግሞ።
እንዴ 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 እንዴ! ምን ነው ተባረራችሁ እንዴ?
እንዴ አሹ ከየት ነው የምንባረረው?
እንዴ ማሚዬ ምን ነው ደነገጥሽ? ኧረ እኔ ስቀልድ ነው። አይ
አንተ
ስትመጣ መብራት ኃይሎች እየመጡ አይታቸዋል።
ኧረ አላየኋቸው። ምንድን ነው ችግር አለ እንዴ?
ቆጣሪ ፈንድቶ።
አይዟችሁ አይዟችሁ፣ መሸሽ ነው የሚሻለው ብዬ ነው። ለእነሱ መደወል ምን ይሰራል?
እንዴ መጥተው እንዲያስተካክሉት ነው።
ሆይ ጉድ! መብራት ኃይሎች እንድተማመናላችሁ።
እነሱ መጥተው ካላስተካከሉልንማ በቃ አለቀልን።
ማሚ አታስቢ፣ ሁላችንም ወጥተናል።
እኛ ብንወጣስ ቤቱ መች ወጣና ነው? ቢቃጠልስ?
ወይኔ ብር ማስቀምጥበት ሳጥን እኮ ውስጥ ነው ያለው።
ይሄ ደግሞ አንተ የሚያሳስበው የብር ሳጥን ነው። እኔ ስንት የለፋሁበትና የደከምኩበት ስክሪፕቴ እዛ ውስጥ ነው ያለው።
ጥበብ ጥበብ ውስጥ ናት። ውስጥ እሳት በላት። እንዲሁ አላማረባት ነበር። እንዴት ጥለሻት ወጣሽ?
እንዴ እኔ ለራሴ ደንግጫ ነው እንዲህ ወጣሁት።
ቆይ ግን አባቤ የት ነው የሄደው?
ዝም በል። እኔም ልጠይቅ ስል ነው የቀደመኝ። አባቤ የት ሄዶ ይሆን? አባቴ
ገና እኛ ሳንወጣ በፊት አይደለም እንዴ ተፈትሎ እኮ ሄደው።
ምን ያድርገው የኔ ጌታ የዋ ምስኪን ቤቴ ሲነድ ቆሜ አላይም ብሎ እየሮጠ ይሆናል። አንዱ ጥቅ ቤቶች እኮ አባት
ምን እባክህ ዘርሽ ከሆነ ይሄኔ ከምደውልላቸው ብሎ ሊጠራቸው ሄዶ።
ምንድን ነው የምሰማው? ምንድን ነው የምሰማው? አዛልያ ምንድን ነው የተፈጠረው?
ምን ይደረግ ባሻ፣ ክፉ አጋጣሚ።
ከዚህ በፊት እንደዚህ ሆናችሁ ስለማታውቁ ገረመኝ እኮ።
አዎ ባሻ፣ ዛሬ ነው እንደዚህ ሆነ።
ቢሆንም መታገስ ያስፈልጋል።
ወይ ባሻ፣ ታዲያ እስክንቃጠል ድረስ እንጠብቅ እንዴ?
ወይኔ ቤተሰቦች አይዟችሁ።
አንተ ደግሞ አታጋግል። ተረጋግቶ መፍትሄ መፈለግ ይቻላል። ዘርዬንም በስተርጅና አታስጨንቁት።
እንዴ ባሻ፣ ሁላችንም አይደል እንዴ የተጨነቅነው
እኮ። አሁን ተነጋግረን እንፍታ።
እስኪ እንግዲህ ከመጡልን እኛ ደውለንላቸዋል።
እንዴ ፖሊሶችም ጠርታችኋል?
እንዴ ባሻ ደግሞ ፖሊሶች ምን ያደርጉልናል? መብራት ኃይሎችን ነው እንጂ የጠራነው።
መብራት ኃይሎች ምን ያደርጋሉ?
ውይ ባሻ፣ ቆጣሪውን እንዲሰሩት ነው።
ቆጣሪው ምን ነው? ቆጣሪው ምን ሆነ? ምን ሆነ ቆጣሪው?
እንዴ ቆጣሪ ፈንድቶ ነው። ታዲያ እርስዎ ምን ሰምተው ነው የመጡት?
እኔማ ዘርዬ እያስሮጡኝ ነው ገላግለኝ ብሎኝ ነው።
እሱ ራሱ ቀድሞ ሮጦ አይደል እንዴ? መብራት ኃይሎችን ሊጠራ እኮ ሄደ መስሎናል።
እሱማ ምን መብራት ኃይል ይጠራል? ግንብ ስር ተደብቋል እኮ።
ዛሬ ጋሼ ምን ሆኗል?
ያስሮጣችሁት መስሎት ነው። ለምን እንደምትሮጡ ሳትነግሩ ዝም ብላችሁ ትሮጣላችሁ እንዴ?
ወይ ጉድ! እኔም እኮ ድንገት ነው ና መጥቶ ቆጣሪው ፈንድቷል ያለኝ።
እንዴት እርሱ አይደሉም እንዴ ቆጣሪው ፈንድቷል ያሉት?
ና ምን ሆነሃል? አንተ ራስህ አይደለህ እንዴ መጥተህ ቆጣሪው ፈንድቷል ያልከኝ?
እንዴ እኔማ እንደሱ አይደለም ያልኩት። አምፖሉ ስለተበላሸ ቆጣሪውን ላጥፋ ወይ ነው ያልኩት።
አንተ ልጅ እውነትም ዛሬ ጤነኛ አይደለም። እስኪ ተንፍስ፣ በደንብ ተንፍስ። 6.5 ሰክራል። ቤቱን ማንቀሳቀስ አትችልም። ቆይ የትኛው አምፖል ነው የተበላሸው?
አንተ ያልከኝ አምፖል ነው።
የትኛው አምፖል? እኔ አምፖል ተበላሽቷል ብያለሁ?
እሺ ግድ የላችሁም። ጥፋቱ ማን ጋር እንደሆነ እንወቀው። ቁጭ ብለን እንደዚህ ጥግ ጥጓን ይዘን እናውራ።
ቆይማ መጀመሪያ ጋሼ ችግር ተፈጥሯል ሲለኝ ወደ ቤት ገባው። ከዛ የቤነ ሳገኘውና ሳረጋጋው ጊዜ አምፖሉ ላልቷል ተበላሽቷል አለኝ።
መጀመሪያ ከገጨኝ በኋላ እኮ ነው ተረጋጋ ምናምን ምናምን እያለ ሲያዋክበኝ ምን ሆነሃል አምፖል ላልቷል እያልኩ
እኮ ብለሃላ።
No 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 ባሻ፣ ይሄ የኛ የወጣቶቹ የአራዶቹ style ነው አይደል እንዴ? አሹ ሃሃ ይቤ ይኸውልህ ያምሃል ወይ ነካ ያረግሃል ወይ እንደማለት ነው።
አንተ እኔ ነኝ እናመኝ እኔ ነኝ እላለሁ።
አንተ ይሄን ሁሉ ነገር ፈጥረህ ካዘበራረከን በኋላ እንኳን መታመምን አታምንም። ታመሃል፣ በቃ መድኃኒት ይፈለግልሃል።
እንግዲህ ይሄ ነው አልተግባብቶም ማለት ነው።
ወይ ዘርሽ፣ ለዚህ ሁሉ ችግር መነሻ ሰበቡ እኮ አንተ ነህ።
ለምን አታርፊም?
እኔ ለምን አርፋለሁ?
እሺ ታዲያ እኔ ምን አደረግኩ?
ዘርዬ፣ አንተ አይደለ እንዴ በጠዋት ተነስተህ ተረብሸኛል የረበሽከን?
በቃ ዛሬ ቀኑ ቀን አይደለም እኮ።
ውይ ይሄ ቀን
ዛሬ ቀን እንዳልሆነ በምን አወቅ?
እንጃ።
ይሄ ደግሞ ቀን እንዳልሆነ ምናምን ይለኛል እንዴ? ነግረውኝ ነዋ እንዴ። ይኸው።
ዛሬ የተበሳጩ ስለሚመስሉ ምንም አይነት ጸብ ውስጥ እንዳይገቡ። ማነው ደግሞ ይላከልህ?
ቴሌ ነዋ።
እና ይሄንን ፈርተህ ነው?
ትበል። ይሄ ደግሞ አዎ ነው። በቃ ምን ትሆናለህ?
አባቢ እነሱ እኮ ሀይ የሚላቸው ሰው አጥተዋል። አላማቸው ገንዘብ መሰብሰብ ብቻ ነው። ታዲያ አንተ ለምን ትታለላለህ? እኔን አታማክረኝም? እነሱን ተዋቸው።
ኧረ በፍጹም ሊደረግ የማይገባው ነገር ነው። እርግጥ እነዚህ መልእክቶች የሚልከው ቴሌ ሳይሆን ቴሌ ፈቃድ የሰጣቸው ድርጅቶች ናቸው።
እንዴ ቢሆንስ ማሚ ቢሆንስ? እንዴ ለምን አይነት አገልግሎት ፈቃድ መስጠት እንዳለበት ካላወቀ ራሱ ቴሌ ከተጠያቂነት አይድንም።
ብሎ ብሎ ኮከብ ቆጠራና ጥንቆላ በስልክ ተጀመረ።
ቆይ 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 ቆይ፣ ከዚህ በፊት ስንት ሰው ጠንቋይ ነኝ እያለ ህዝብ አታሏል ብሎ አላሰሩም?
አሃ፣ እነሱ ጥንቁልናው በዘመናዊ መልክ ሲሆን ፈቀዱ። ትርፍ ስላለው አብረው ይካፈላሉ። ወንጀል የለውም።
የእነሱ ስራ አሳፋሪ ቢሆንም ዘርዬ፣ አንተ ግን እንዴት እንደዚህ ትታለላለህ?
እንዴት ትታለላለህ ይላል እንዴ? ምንድነው? እኔ ሰው አይደለሁም እንዴ? ምንድነው? የተለየው ፍጡር አይደለሁም? በቃ አሟረቱብኝ።
አይዞ ዘርዬ፣ ሟርት እኮ እውነት አይደለም። አሃ፣ አንዴ ከቤት አትውጣ ብዬ ወጥተህ ወድቀህ እግር ስለተሰበረ እንደዛ የሚሆን መስሎ ነው። ይሄና ምንም አይገናኝም።
ምንድን ነው እንደዚህ በ depth አተኩረን በጥልቀት በስነ ልቦናዊ ጥበብ ስናየው፣ ስንመረምረው፣ ስንፈትሸው፣ ስንጎበኘው ምንድን ነው የውስጣችን ችግር ይመጣል ብለን ፍርሃት ይፈጥርብናል። አባቢም ይሄ የተፈጠረበት ነገር ከሳይኮሎጂካዊ environment ስንረዳው ምንድን ነው የሆነው? የተነገረው ጸብ ይሆንብኛል፣ ይፈጠራል የሚል ስጋት ውስጥ ወድቆ ነው። ያሳዝናል። አባቢ በእውነት አንጀት ይበላል። ያሳዝናል።
ዋናው ነገር ግን ማንም ሰው ያለ ፈቃዱ እንደዚህ አይነት መልእክት ሊላክለት አይገባም።
ውይ ማሚዬ፣ ይሄ ከሆነ እኮ በጣም ቆየ። 80 ምናምን 90 ምናምን እየተባለ የሀገር message እየገባ ያሰለቸናል። ደህና የሚጠቅም message እንኳን ቢገባ እጭ ያው ነው ብለን እንተወዋለን።
አባቢ፣ እንደዚህ አይነት text ኦችን እኮ በቀላሉ ማስቆም ይቻላል። ከአንተ የሚጠበቀው stop ብለህ text ማድረግ ብቻ ነው።
ፍቅር ልክ ነሽ፣ የኔ ፍቅር አንቺ ልክ ነሽ። ግን ምንድን ነው stop ለማለት 35 ሳንቲም እንደዚህ ትበያለሽ። ስለዚህ ለእያንዳንዱ መልእክት stop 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 ስቲክስ stop ማለቱ አይቀርም። ይታያችሁ እንግዲህ ጎበዝ፣ ይታያችሁ። ሳትፈልጉት ለገባ መልእክት ሳትፈልጉት ገንዘብ ታወጣላችሁ። አያሳዝንም?
ምን አይነት ዳገት የሆነ ልጅ ነው በእናታችሁ። እስኪ ዝም በል። ቀኑ ሙሉ ልታወራ ነው እንዴ? አባቢ በየቀኑ እኮ እንደዚህ በ message የሚጨቀጭቁ የመጀመሪያ ቀን ተሳስተን ቢሆን ልከህላቸው ይሆናል።
እሱማ ልክ ነው። አዎ ምንድነው ግን ይሄ አለ አይደለም ለበጎ ስራ፣ ለልማት፣ ይሄ ለእርዳታ ምናምን ከዚህ በፊት ይደረግ እንደነበረው እኔም የበኩሌን ያለኝን ድርሻ ልወጣ ብዬ ላኩ አሰኝተው አስቀሩኝ። ይኸው
እኔ ልበል አባቢ።
አንተ ሰው ቁጭ ብሎ earphone ይሰካል። በቃ አባቢ፣ ለማንኛውም 35 ሳንቲምን መዥረጥ አድርገህ ተፋታቸው።
በጣም ነው ግን የሚገርሙት።
እንዴ መግረም ብቻ ያንፈቀፍቃል እንጂ። አሁን ባለፈው አግብቶ አራት ለወለደ አጎቴ ፍቅረኛ እናገናኝ ወይ የሚል መልእክት ላኩለት። ተመለከተልሽ አጎቴ እንደዚህ አየው በጽሞና አጤነው። ከዛ በኋላ ጎበዝ ተው፣ እኔ ከፍቅረኛ አልፌ አግብቻለሁ፣ ወልጃለሁ፣ የአራት ልጆች አባት ነኝ። እንዴ ይሄ ነገር ወሽማ ይሆን እንዴ የሚለው ብሎ ሃ ሃ ሃ ብሎ ሳቀ። አጎቴ እኮ የዋህ ነው።
አጎትህ የዋህ ስለሆኑ ብለው አለፉት አይደለ? ይኸውላችሁ በ message ምርር ያለው አንዱ ፋራ ምን እንዳደረገ ታውቃላችሁ? የሚስቱ ስልክ ቻርጅ ላይ ተሰክቶ battery full ሲል ማን አባቱ ነው beautiful ያለሽ ብሎ ሲቀጠቅጣት አላደረም።
እንደዚህ አይነት መልእክቶችን ድርጅቶቹ ከመላካቸው በፊት ይሄ ግለሰብ ይህንን መልእክት ይፈልገዋል ወይ ፈቃደኛ ነው ወይ ብለው ማጥናት ነበረባቸው። ደግሞ ከባህላችን፣ ከወጋችን፣ ከእምነታችን ጋር የሚጻረሩ መልእክቶችን የሚልኩ ድርጅቶች እንደው ይሄ ፈቃድ ባይሰጣቸው እኮ ይሻላል።
ማሚዬ ልክ ነሽ። ብዙ ሰዎች እኮ እንደውም ማጭበርበሪያም አድርገውታል።
ልክ ነህ።
ቀላል እንዴ! የሆነ አገልግሎት እንሰጥሃለን ይሉና ብርህን ይበሉታል። አገልግሎቱንም ሳታገኝ ቀልጠህ ትቀራለህ። ምን ነው ደነገጥክ?
ምንም።
ምንድን ነው የተላከልህ?
ምንም አይደለም።
ምንም ምንም አለ አንተ የባሰው መጣ።
ምንድን ነው የተላከው? አንብበው።
ጉድ እኮ ነው። እንግዲህ ከዚህ ቀጥሎ የማነበው መልእክት ለህፃኑ ወንድሜ የተላከ መሆኑ ይሰመርበት።
አስምረናል።
ደመቅ አድርጉት።
ኧረ አድምቄዋለሁ።
አባቢ እነሱ የላኩት ነገር ብልግና ቢሆንም እኔ ይቤ ልስልሱ አለስልሼ ሳነበው ለጾታዊ ግንኙነት መዳበር የሚረዱ 10 ነገሮች እያለ ይቀጥላል። ጉድ እኮ ነው።
እንዴ አሁንስ በዛ። ለህፃን ልጅ እንደዚህ አይነት መልእክት ይላካል?
ለትልቅ ሰውስ ቢሆን አሁን እኔ በቀደም ዕለት ጉልት ውስጥ እምትወድሃለች ብለው በስልክ ልከውልኝ የቷ ናት የምትወደኝ ብዬ ስንከራተት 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 ጫማዬን ጨርሼ እንኳን የምትወደኝ የምታናግረኝ ሳላገኝ ጠውልጌ ወደ ቤት ገባሁ።
አንተ ከቅድም ጀምሮ ይሄን ነበር አይደል የምታየው?
ራሳቸው ልከውልኝ ነው።
ዝም በል አንተ ወረኛ። መጀመሪያ ራስህ ኤ ብለህ ልከህ ነው።
አይደለም እኮ እኔም እኮ እንደ አባቢ ለእርዳታ መስሎኝ ነው።
አንተ ደግሞ ትመልሳለህ።
ዘሩ ደግሞ ተው፣ እሱ ልጅ ነው የላኩት ነገር ሊያሳስተው ይችላል። የት እንደሚጠየቅ እንጃ እንጂ መጠየቅስ እነሱን ነበር።
ቆይ ዛሬ ቀኔ ስላልሆነ ነው ዝም ያልኩ። እንገናኛለን።
ኧረ ምን አይነት ፍርጃ ውስጥ ነው የገባነው?
አዛልዬ እንዳትከፍቺው፣ እንዳትከፍቺው፣ አዛሉ እንዳትከፍቺው አልኩሽ እኮ እንዴ! ከሆነ ነገር ጋር ያጣብሳቸውና እነሱን ደግሞ አንቺን ከፍቅረኛ ጋር እናጣብስሽ እንዳይሉሽ።
ዘርዬ ከባንክ ነው።
ከባንክ? እሱንማ ክፈችው።
እንዴ አንቺ አቢ፣ ምን ሆነሽ ነው ስራ እየሰራሽ የምታንቀላፊ? አንቺ ልጅ ሌሊት እንቅልፍ አልተኛሽም አይደል?
እንዴት እንቅልፍ ምን ያደርጋል? ደግሞ እኮ ለከም አልጠቀመው።
ለከም አልጠቀመው። ጠቃሚው ነገር ምንድነው? ሌሊት ሌሊት ቁጭ ብለው እያደሩ ቀን ስራ ላይ ማንቀላፋት።
እቲ ሰሞኑን እኮ ፊልም እያየሁ ስለሆነ ነው።
እንደው አሁን አታፍሪም?
ሰሞኑን ፊልም እያየሁ ስለሆነ ስትይ
አንቺ ፊልም አይተሽበት የማታውቂው ቀንና ሌሊት አለ?
እቲ እርስዎ እኮ ፊልም ቢሰሩ ያዋጣት ነበረ። እንትን ፊልም ላይ ምንድን ነው ባለፈው ያየሁት? በእናትዎ ብቻ እዛ ፊልም ላይ ያየኋትን actor እኮ ነው የሚመስሉ።
ምን ይቺ እንደው ያለ ፊልም ሌላ ወሬ የሌላት።
እትይ እኔ ምን ላድርግ ብሎ ነው? አንዱ ፊልም ሲያልቅ ሌላው ይተካል፣ ይሄኛው አለቀ ስል ደግሞ ሌላኛው ይመጣል። እሺ እኔ ምን ላድርግ?
ምን ይሻለኛል? እሺ የቀኑስ ይሁን ሌሊትም
ዱባይ ካልጠሩኝ አይደለም ልቤ መላ አካላቴ ውልቅልቅ ይበል።
74፣ 75፣ 86፣ 87፣ 98።
ጋሼ ጋሼ!
አቤት!
ጋሼ!
አቤት!
ምን አደረኩት ጋሼ?
እኔ ምን አደረገኝ አልኩ?
ጋሼ ምን አደረኩት?
እና ለምን ከመሬት ተነስተህ ጸብ ትፈልገኛለህ?
ጋሼ ረግጠኝ እንዴት እንዴት እላለህ?
ና፣ ኧረ ተው፣ ኧረ ተው፣ ና፣ ተው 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 ተው። ገና ለገና ዛሬ ቀኑ አይደለም ብለህ ክፉ ነገር አትናገር። ተው ና።
ኧረ ምሬን ነው ረግጠኸኛል ጋሼ።
እንትና እኔ እዚህ ቤት እየረገጥኩ ነው እንዴ ያኖርኩ? ኧረ ተው ተው፣ ውለታዬን እንደዚህ በክፉ አትመልስ። ተው።
እንዴ አሁን እጄን ረገጥከኝ አልኩኝ። እኔ ሌላ ምን አልኩ?
ውይ እጅን ረገጥኩ እንዴ?
አዎ።
አላወቅኩም ና አላወቅኩም።
ደግነቱ ጋሼ እግሬን አለመሆኑ።
እንዴ እግሬስ ቢሆን ያንተ አይደለም እንዴ? ኧረ ዛሬ እዚህ ቤት ምንድን ነው ነገሩ? እንዴት ነው ንግግራችሁ ሁሉ? ና ና አትጠጋኝ፣ እዛው ሁንና እዛው ሁንና አናግረኝ።
እነሆኝ። ምን ገዶኝ?
ይቅርታ እሺ፣ ይቅርታ። እኔ አውቄ አይደለም የረገጥኩ ስላላየሁህ ነው። ና
ጋሼ እኔ አላቄምኩም፣ ችግር የለውም።
እሺ እሺ።
ግን ምንድን ነው እንዲያሯሩጦ አምጥቶ እጄ ላይ ያቆመ?
አይ ምንም አይደለም። አዛሉ
እትዬ እትዬ ምን ሆኑ?
አይ ትንሽ አስደንግጣኝ ነው። እስቲ ምናልባት ተረጋግታ እንደሆን ሂድ ግባና ያት እባክህ። አዛሉ ነው ያት።
እሺ
እሺ እሺ።
ወይኔ ተረጋጋ።
ወይኔ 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 ወይኔ! አንተ እንደጠጣ ሹፌር ነው እንዴ ዝም ብለህ የምትጋልበው?
ተረጋጋ ና ነኝ፣ ተረጋጋ፣ ደርሼላችኋል።
አንተ ያማል እንዴ? ምን ተቀባጠራለህ?
ና እኮ ነኝ ቤት ተረጋጋ እንጂ።
ይሄ ለእኔ ስትል ለምን ጫት ሆነ? አንተ ሳትረጋጋ እኔን ተረጋጋ ትለኛለህ እንዴ?
እኔማ እኮ ላረጋጋችሁ እኮ ነው የመጣሁት።
አንተ ያማል እንዴ ዛሬ? አንተ ምን ስለሆንክ ነው እኛን የምታረጋጋ?
አሁን ተረጋግተህ ድምፅህን ቀንስ አናግረኝ።
አይ አይ ዛሬ በጤናህ አይመስለኝም። አምፖል ላለ እንዴ?
የምን አምፖል እንዴ? እንዴ መብራት ነው እንዴ?
ምኑ ነው መብራት የሆነው?
ጋሼን ያስደነገጣቸው።
አይ በጠራራ ፀሐይ እየሮጥክ እኮ ነው አምፖልህን ያላለኸው። ጠዋት እኮ ነው የሚሮጠው። በቃ በዚህ አይነት ፈንድቷል ማለት ነው።
እንዴ ታዲያ መብራት ነው ብሎ አይነግሩኝም እንዴ? እትይ እትይ እትይ
አደጋለው ናማ እንዴ በር ስትከፍት እንዴ ቀስ ብላ አትከፍትም? ደግሚው ቀን ያየሽውን ነው አይደል?
አዎቲ ችግር አለው እንዴ?
ኧረ ምንም ችግር የለውም። ምን አለበት? ምንም የለበትም። እንደው እኔ የምለው ሐኪም አዞልሽ ይሆን እንዴ በቀን ሶስቴ እኛ ሳንሰማ?
እኔ እኮ እንዲያው ቀን ፊልም አይገባኝም፣ ማታ ነው እንጂ ጸጥ ስል።
ኧረ ዘርዬ አንቺ ጉደኛ ነሽ እናቴ። በይ እጅሽን እንዳትቆርጪ ተጠንቅቀሽ ስሪ። አሁን ነቃ በይ። እሺ ዘርሽ
ደህና እግዚአብሔር ይመስገን።
ምን ሆናል?
ምን ሆንኩ አልኩኝ?
ምንም አልሆንክም። እንደው ያለ ወትሮ ብቻ ሽቁጥቁጥ አልክ።
አዛሉ ባታውቂ ነው እንጂ ድሮም እኮ ሽቁጥቁጥ ነኝ።
አዎ እሱስ እውነት ነው። የኔ ባል ሽቁጥቁጥ እኮ ነው። ስለዚህ ቀጥልበት።
እሺ አዛሉ።
ዴ ዘርሽ እኔ እኮ እየቀለድኩ ነው።
እኔ ግን የምሬን ነው አዛሉ።
ዴ
አዛሉ
ዘርሽ ምን ሆነሃል? ተረጋጋ እንጂ አዲስ ነገር አለ እንዴ?
አዛልዬ ልትመችኝ መስሎኝ እኮ ነው።
ከመቼ ጀምሮ ነው ያንተ መማታት የጀመርኩት?
እርግጥ እስከ ዛሬ አድርገሽው አታውቂም፣ ግን ምን ይታወቃል ዛሬ ብትጀምርኝስ?
አዎ እሱ እንኳን መጠርጠሩ አይከፋም። ልክ ነህ ዘይ። እንዴ አሁንስ ብጀምር ግን ዘርዬ ይኸውልህ ምንድን ነው አይዞህ አልመታም። እሺ
እሺ አዛልዬ።
ጥሩ። ግን በጤናህ ነው ዘርዬ? ምን ሆነሃል?
በቃ ዛሬ የእኔ ቀን አይደለም።
እርፍ! እና ታዲያ የማን ነው ቀን?
አትቀልጂ። በቃ ዛሬ የኔ ቀን እንዳልሆነ ተነግሮኛል።
እንዴ ማን የነገረህ?
ለምን አዛልዬ፣ እነሱንም ልትመቻቸው ነው እንዴ?
ኦ ዘርዬ፣ ዛሬ በጣም ነገር ሁሉ ተቀይሯል። ወሬ ሁሉ መማታት ብቻ ሆኗል። እንደው ስጠረጥር በህልም ሳታየኝ አትቀርም።
አንቺን አላየሁሽም። ግን ምን ስታረጊ፣ እንዴት ስትሆኝ ነው ያየሁሽ?
ምናልባት ስጠረጥር ካራቴ ስትሆኝ ልክ እንደ በዝዬ እንደዚህ ብሎ
ና አንተ ና እስኪ ዝም ብለህ ከምትሮጥ ና ስራ ጊዜ።
እነሆኝ። ማ እኔና ማጀት ገብቼ ስራ ልሰራ
እንዴ? ምን አለበት ሌትም ቀንም እየተነሱ መሮጥ ስራ መሰለ እንዴ?
እሱን ትደግሚልኛለሽ። አንዴ ዱባይ ደርሼ ልምጣ ብቻ።
ወይ ዱባይ ሲሉ ሰምተሻል? ወገኛ ዱባይ።
እንዲህ እንደሳቃችሁብኝማ አይቀርም። ቆይ ብቻ
ቆይ ብቻ አሁንም ልትሮጥ ነው እንዴ?
ዱባይ እስኪጠሩኝ ድረስ እሮጣለሁ።
ለኔ ልህ ብለው በኋላ ልብህ ወልቆ እንዳታርፈው።
ይውለቅ።
እንዴ
እውነት ነው እትይ፣ እውነት ነው። አደጋ አለው እትይ። ቆጣሪውን ላጥፈው።
የምኑን ቆጣሪ?
የመብራቱና ኋላ ፈንድቶ እንዳንቃጠል።
አደጋ አለው ቆጣሪ አደጋ
አደጋ!
ቆጣሪ ፈንድቶ አደጋ
መብራቱ እውነታቸውን ነው ብዬ እውነታቸው ነው፣ እውነት ነው።
አደጋ አደጋ አደጋ!
እንዴ አደጋ እኮ ነው እንዴ!
አደጋ! ቆጣሪ ፈንድቶ!
ቆጣሪ ፈንድቶ
አዎ
እውነት እኮ ነው። ከጉድ እኮ ነው የወጣ ነው። ጋሼ ሲሮጡ አደጋ እንዳለ ገብቶኝ ነበር፣ ጠርጥሬ ነበር።
እንዴ ታዲያ እነ በዛብህ እኮ ውስጥ ናቸው።
እንጥራችኋ ታዲያ።
በዜ ርስዬ
ማፊ ማፊ
እንዴ ማሚ እርስቴ ትምህርት ቤት ነች። በዛብህ
አቢ አቢ ማፊ አቢ
በዛብህ
በዜ ኧረ ናውጣ ናውጣ ናውጣ!
ምንድን ነው? ኧረ መብራት እሳት አቢ
ኧረ
እንዴ! ኧረ እንዝለለው።
ይኸው ዛሬ ቀኔ አይደለም እያልኩ ወይኔ
ምን እያረክ ነው?
እኔ ምን አደርጋለሁ? እኔማ በቃ ዛሬ ይኸው። ባሻ ምን ሆነህ ነው?
አንተ ራስህ ምን ሆንክ?
እኔማ ምንም አልሆንኩም። ምን ደውለው ነገሩ እንዴ?
ምንድን ነው ደውለው የሚነግሩኝ?
ባሻ ተው ተው፣ አታፍጥብኝ።
መቼ አፈጠጥኩብህ? እኔ ዛሬ ምን ነክቶሃል?
በቃ ቀኔ አይደለም አልኩህ እኮ። ለምን አትሆኝም ግን?
እሺ ለምን እዚህ ተደበቅ?
እና ሲያሯሩጥኝ ዝም ብዬ እንደዚህ ደረቴን ሰጥቼ ልቁም እንዴ? ምንድን ነው የምትለው?
እነማን ናቸው የሚያሯሩጡ? ባሻ ድረስልኝ አትልም እንዴ?
ባሻ በቃ ዝም ማለት አትችልም?
ለምን ዝም እላለሁ? አንተ ስለፈራህ እኔም መፍራት አለብኝ።
ዛሬ እናንተ ሰዎች ምን ነክቷችኋል? እንደው ከመሬት እየተነሳችሁ ጸብጸብ ይላችኋል። እሳ
አዎ በቃ ጸብጸብ ብሎኛል። ፈለገ ይምጣ። ና ና ና ና ነው የምልህ።
እንዴ ባሻ ባሻ
ና ቆይ ይሄን ያህል የፈራቸው እነማን ናቸው?
ባሻ፣ መላው ቤተሰቡ በእኔ ላይ ተነስቶብኛል። ቆይ እኔ የምልህ እኔ አባወራ አይደለሁም? ምን አለበት ዛሬን እንኳን ዝም ብለው ቢያሳልፉኝ ምን ይሆናሉ? ይጎዳሉ? አይጎዱም።
ወይ ዘርዬ፣ የራስህን ቤተሰቦች ፈርተህ ነው እዚህ ግንብ ስር የተወሸቀው።
ቤተሰቤን ሳይሆን ቀኑን ነው የፈራሁት። ዛሬ የእድል ቀኔ አይደለም።
አሃ አንተም እንደኔ እድሌ ነው ማለት ጀመርክ።
አይ ባሻ፣ የኔ ካንተ ለየት ይላል።
በልሽ አሁን እንሂድና ቤት እናወራለን።
አይ አይ አልሄድም።
ለምንድን ነው የማትሄደው?
ባሻ እየነገርኩ ደግመህ ትጠይቀኛለህ እንዴ? ባይሆን ሂድና መጀመሪያ እነሱን አረጋጋቸው።
ምን ብዬ ነው የማረጋጋቸው? ምንድን ነው የሆናችሁት?
እኔ ምን አውቃለሁ? እነሱ ናቸው እኮ ዝም ብለው የተነሱብኝ።
አይነት
ማሚ ቢያንስ እኮ የሚጨስ ነገር መኖር ነበረበት።
ኧረ በእናትህ ዝም በል እስኪ አንተ ደግሞ።
እንዴ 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 እንዴ! ምን ነው ተባረራችሁ እንዴ?
እንዴ አሹ ከየት ነው የምንባረረው?
ማሚዬ እንዴ ማሚዬ፣ ምን ነው ደነገጥሽ? ኧረ እኔ ስቀልድ ነው። አይ
አንተ ስትመጣ መብራት ኃይሎች እየመጡ አይታቸዋል።
ኧረ አላየኋችሁ። ምንድን ነው ችግር አለ እንዴ?
ቆጣሪ ፈንድቶ
አይዟችሁ አይዟችሁ፣ መሸሽ ነው የሚሻለው ብዬ ነው። ለእነሱ መደወል ምን ይሰራል?
እንዴ መጥተው እንዲያስተካክሉት ነው።
ሆይ ጉድ! መብራት ኃይሎች እንድተማመናላችሁ።
እነሱ መጥተው ካላስተካከሉልንማ በቃ አለቀልን።
ማሚ አታስቢ፣ ሁላችንም ወጥተናል።
እኛ ብንወጣስ ቤቱ መች ወጣና ነው? ቢቃጠልስ?
ወይኔ ብር የማስቀምጥበት ሳጥን እኮ ውስጥ ነው ያለው።
ይሄ ደግሞ አንተ የሚያሳስበው የብር ሳጥን ነው። እኔ ስንት የለፋሁበትና የደከምኩበት script ኤ እዛ ውስጥ ነው ያለው።
ጥበብ ጥበብ ውስጥ ናት።
አዎ አዎ።
ውስጥ እሳት በላት። እንዲሁ አላማረባት ነበር። እንዴት ጥለሻት ወጣሽ?
እንዴ እኔ ለራሴ ደንግጬ አይደል እንዴ ወጣሁት።
ቆይ ግን አባቤ የት ነው የሄደው?
ዝም በል። እኔም ልጠይቅ ስል ነው የቀደመኝ። አባቤ የት ሄዶ ይሆን? አባቴ
ገና እኛ ሳንወጣ በፊት አይደለም እንዴ ተፈትሎ እኮ ሄደው።
ምን ያድርገው የኔ ጌታ የዋ ምስኪን ቤቴ ሲነድ ቆሜ አላይም ብሎ እየሮጠ ይሆናል። አንዱ ጥቂት ቤቶች እኮ አባት።
ምን እባክህ ዘርሽ ከሆነ ይሄኔ ከምደውልላቸው ብሎ ሊጠራቸው ሄዶ
አይ
ምንድን ነው የምሰማው? ምንድን ነው የምሰማው? አዛልያ ምንድን ነው የተፈጠረው?
ምን ይደረግ ባሻ፣ ክፉ አጋጣሚ።
ከዚህ በፊት እንደዚህ ሆናችሁ ስለማታውቁ ገረመኝ እኮ።
አዎ ባሻ፣ ዛሬ ነው እንደዚህ የሆነው።
ቢሆንም መታገስ ያስፈልጋል።
ወይ ባሻ፣ ታዲያ እስክንቃጠል ድረስ እንጠብቅ እንዴ?
ወይኔ ቤተሰቦች አይዟችሁ።
አንተ ደግሞ አታጋግል። ተረጋግቶ መፍትሄ መፈለግ ይቻላል። ዘርዬንም በስተርጅና አታስጨንቁት
እንዴ ባሻ፣ ሁላችንም አይደል እንዴ የተጨነቅነው?
እኮ። አሁን ተነጋግረን እንፍታ።
እስኪ እንግዲህ ከመጡልን እኛ ደውለንላቸዋል።
እንዴ ፖሊሶችም ጠርታችኋል?
እንዴ ባሻ ደግሞ ፖሊሶች ምን ያደርጉልናል? መብራት ኃይሎችን ነው እንጂ የጠራነው።
መብራት ኃይሎች ምን ያደርጋሉ?
ውይ ባሻ፣ ቆጣሪውን እንዲሰሩት ነው።
ቆጣሪው ምን ሆነ? ቆጣሪው ምን ሆነ? ምን ሆነ ቆጣሪ?
እንዴ ቆጣሪው
ፈንድቶ ነው። ታዲያ እርስዎ ምን ሰምተው ነው የመጡት?
እኔማ ዘርዬ እያስሮጡኝ ነው ገላግለኝ ብሎኝ ነው።
እሱ ራሱ ቀድሞ ሮጦ አይደል እንዴ? መብራት ኃይሎችን ሊጠራ እኮ ሄደ መስሎናል።
እሱማ ምን መብራት ኃይል ይጠራል? ግንብ ስር ተደብቋል እኮ።
ዛሬ ጋሼ ምን ሆኗል?
ያስሮጣችሁት መስሎት ነው። ለምን እንደምትሮጡ ሳትነግሩ ዝም ብላችሁ ትሮጣላችሁ እንዴ?
ወይ ጉድ! እኔም እኮ ድንገት ነው ና መጥቶ ቆጣሪው ፈንድቷል ያለኝ።
እንዴት እርሱ አይደሉም እንዴ ቆጣሪው ፈንድቷል ያሉት?
ና ምን ሆነሃል? አንተ ራስህ አይደለህ እንዴ መጥተህ ቆጣሪው ፈንድቷል ያልከኝ?
እንዴ እኔማ እንደሱ አይደለም ያልኩት። አምፖሉ ስለተበላሸ ቆጣሪውን ላጥፋ ወይ ነው ያልኩት።
አንተ ልጅ እውነትም ዛሬ ጤነኛ አይደለም።